ልመለስ የቀድሞ ቤቴ ይሻለኛል።
Bible ኡን አወጣው ከመኪና ላይ፣ ሽጉጥ ጫንኩ መኪና ውስጥ።
ኢየሱስ ጋር ኑሮ ይመቸኛል።
በትንሽ በጨቅላነቴ ወደ South Africa ሄድኩኝ። በእግር ነው የሄድኩት። መኪናዬ ውስጥ ጥይት ነው ማስቀምጠው። ወደ gangster ነት አለም ገባሁ። በቃ እኔ ከመድረክ ሲታጣ የሆነ ቸርቹ ባዶ የሚሆን መስሎኛል።
ቸሩ አባቴ እሱ ይሻለኛል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስም?
ስሜ ተሻለ።
ከየት ከተማ መጣ?
ከቦኖሻ።
እሺ፣ ለምን መጣ ወደፊት ለፊት?
እኔ ወደፊት ለፊት የመጣሁት ያው ብዙ challenge አለኝ በህይወቴ ላይ እና እኔ ያደግኩት በእግዚአብሔር ቤት ነው። ቤተሰቦችም ጠቅላላ የኔ ቤተሰብ በጌታ ናቸው እና እኔ በዚህ በነበረኝ እድሜ ሁሉ ብዙ challenge አየሁ። አንድ ዓለማዊ፣ ሁለት መንፈሳዊ ህይወት። አንደኛ መንፈሳዊ ህይወት በጌታ ቤት ስኖር እግዚአብሔርን አገለግለዋለሁ፣ ወደዋለሁ። በ choir ነው ማገለግለው። የ choir መሪ ነኝ፣ የወጣት መሪ፣ በቃ በዛ በብዙ ዘርፍ ነው ማገለግለው በ church ማለት ነው፣ በቦኖሻ እናት ቃለ ሕይወት church። እና ከዛ እግዚአብሔር እድልና chance ጊዜ ሰጥቶኝ በትንሽ በጨቅላነቴ ወደ South Africa ሄድኩኝ። ከዚህ ማለት ነው በ2003 ላይ። ከዚህ ሲሄድ እዛም እግዚአብሔር ረድቶኝ በ2 እና በ3 ወር ውስጥ ነው የገባሁት። በእግር ነው የሄድኩት። ብዙ challenge በእግር ነው የሄድኩት።
ከዚህ South Africa በእግር?
አዎ፣ የእግር ጉዞ ማለት ነው።
አዎ፣ ትክክል እኮ ነው። ከዚህ ኬንያ በመኪና ትሄዳላችሁ ሞያሌ?
በረሃ ውስጥ ላይ በቃ እዛ ምግብ የለ ምን የለ፣ በቃ ተቃጥለ ነው የምትሄደው። በራሲ ፈርደ ማለት ነው። ብዙዎች ሲሞቱ ታያለ እና በራሲ ላይ ህይወት ላይ ፈርደ በዛም ውሃ ላይ 14 ቀን ቆየው በታንዛኒያ ማለት ነው።
ታንዛኒያ። እሺ፣ ከዛስ?
ከዛ እግዚአብሔር ረዳኝ። በጣም በእግዚአብሔር ፊት እጸልይ ነበረ፣ እወድቅ ነበረ፣ አለቅስ ነበረ። እግዚአብሔር ነው ይችን ምድር ካስገባህልኝ በጣም አንተን ወድሃለሁ፣ አገለግልሃለሁ፣ በፊት ይቆማለሁ የምል የሆነ አለ አይደለ? ስጨንቅ በእግዚአብሔር ፊት አንተ አሁን የሆነ ስጨንቅ የምትገባው ስለት አለ። ከዛ እግዚአብሔር ሰማና ገባው።
የት ከተማ ገባ?
ጆሃንስበርግ ነው የገባሁት።
እሺ።
ከዛ ጆሃንስበርግ ላይ 2 ዓመት ቆየሁ። ከዛ ወደ ኬፕታውን ሄድኩኝ። ከዛ ኬፕታውን ሄጄ በቃ አጥቢያት ያውቃሉ፣ አንተንም አግኝቻለሁ በአጋጣሚ እዛ ስታገለግል ነበረ። በዛ እኔ እግዚአብሔርን አገለግላለሁ እና በኬፕታውን በቤልቬል ከተማ ላይ በአቤነዘር church ላይ በ choir፣ በወጣት መሪነት፣ በ keyboard፣ በሁሉ ነገር አገለግላለሁ። By the way በእግዚአብሔር ቤት ውስጥ ላይ ሰይጣን አይገባም ይባላል፣ ይገባል። በመሪዎች ይገባል፣ በወጣት መሪ ላይ ይገባል። እና እዛ የነበረው ነገር በወንጌላውያንና በእኛ የሆነ ግጭት ገባ ገብቷል። South Africa አይተሃል። በጣም enemy ያለበት፣ ብዙ መንፈስ ያለበት ሀገር ነው። ሰው እግዚአብሔርን ያውቃል ይባላል፣ ግን መንፈሱ ሰይጣን ነው ሀገሩ ላይ ያለው። ከዛ በእኔ መኪናዬ ውስጥ ሁሌ Bible ነው፣ መጽሐፍ ቅዱስ ነው የሚይዘው። ቸርቹን ሄዳለሁ፣ ዘውትር ነው የሚሄደው፣ ምክንያቱም ኃላፊነት ስላለኝ እና እግዚአብሔርን ወዳለሁ፣ ቅኔ እንሰራለን። ከዛ ከዕለታት አንድ ቀን የሆነ ግጭት መጣ መድረክ ላይ ከሽማግሌዎች ጋር ማለት ነው። ከዛ የሆነ ግጭት ሲመጣ እንዴት ሆነ? በቃ እኔም ተጣላሁ፣ እናደዳለሁ። By the way እንዴት የእግዚአብሔር ቤት እንዴት እንደዚህ ይሆናል? እንዴት የስጋ መንፈስ እንዴት ይስተናገዳል? በእግዚአብሔር ቤት ውስጥ መሪ ሆናችሁ ወንጌላውያን ሆናችሁ ይሄ እንዴት ይሆናል በሚል ተጣላሁ።
ተጣለ። ከዛስ?
ከዛ ተጣላውና የሆነ በቃ እነሱን የጎዳው መስሏቸው Bible ኡን አወጣው ከመኪና ላይ።
እነሱን የጎዳክ መስሎክ?
እኔ የጎዳው ነው የመሰለኝ። በቃ እኔ ከመድረክ ሲታጣ የሆነ ቸርቹ ባዶ የሚሆን መስሎኛል። ከዛ ያው ወጣው። በጣም እግዚአብሔር ባረከኝ። ሱቅ ወደ ሶስት ሱቅ ነበረኝ። እግዚአብሔር ረድቶ ወንድሜንም ወሰድኩኝ። ከዛ የያዝኩትን ነገር በ train ጣልኩና ሌላ ነገር ያዝኩኝ። ሽጉጥ ጫንኩ መኪናዬ ውስጥ። ከዛ ሽጉጥ አስቀመጥኩና በቃ የሆነ በቃ እንደ ቀልድ እየመሰለ፣ የሆነ እንደ ቀልድ እየመሰለ፣ እንደ ቀልድ እየመሰለ በቃ የሆነ እኔን ሊፈልጉ የሚመጡ ይመስለኛል። ታውቃለህ፣ መሪዎቹ፣ ወጣት መሪ፣ choir መሪ እኔን ሊፈልገኝ የሚመጣ ይመስለኛል፣ በቆያባቸው ማለት ነው። ከዛ ቀስ በቀስ ቢራ ያዝኩኝ። ውስኪ Red Label የሚባል አለ፣ እሷን ገዛው አውቄ ማለት ነው። የሆነ ቀስ በቀስ መኪናዬ ውስጥ የጥቁር ዘፈን አለ፣ እሱን ከፈትኩኝ። በቃ የሆነ ዓለም ውስጥ ገባው። የሆነ እውነት እግዚአብሔር በሚያውቀው። ከዛ ገባው፣ ሽጉጥ ያዝኩኝ። የሆነ gangster የሚባል ነገር አለ South Africa ላይ ማለት ነው። 26 28 የሚባል ቁጥሮች አሉ።
ከዛ American gangster የሚባለውን መረጥኩና ወደ ዓለም ወዴት ሄድኩኝ? ወደ gangster ነት ዓለም ገባሁ። በቃ መተዋከሱ ነው። በቃ colored ይባላል። 11 ቋንቋ ነው ያለው። አፍሪካንስ ይባላል። ከአፍሪካንሳውያን ጋር በጣም የሚታኮሱት እነሱ ናቸው። ከነሱ ጋር እና ምን ሆንኩኝ? በቃ መኪናዬ ውስጥ ጥይት አቃብላቸዋለሁ። ፖሊስ ሲመጣ ደግሞ እኛን ስለሚያምን፣ especially እኛን ያምናሉ። ጥይት መኪናዬ ውስጥ ጥይት ነው ማስቀምጠው፣ ሽጉጥ ነው የሚደብቀው። ለምን መኪናዬን search አያደርጉም? ብዙ ረዳቸዋለሁ። ብዙ ሰው እንገላለን። ከዛ በኋላ እንዴት ሆነ life ኤ? በቃ የሆነ ዓለም ውስጥ ገባው። ከመጠጥ አልፌ የት ገባው? Drug ማጨስ ጀመርኩ። ከናይጄሪያውያን ጋር ማለት ነው። Drug የሚባል ትንሽዬ ዱቄት አለች። እሷን ዱቄት የምትገዛው በኢትዮጵያ ብር 5,000 ብር ነው። ትንሽዬ ማለት ነው። አስብ፣ የነበረኝ ኢኮኖሚ ሁሉ ባዶ እየሆነ መጣ። እኔም ወደ ሌላ ዓለም ውስጥ ገባው። አንድ ቀን የሆነ ከናይጄሪያውያን ጋር አጭሼ ሲወጣ ያቆምኩት ሃይላክስ መኪና በራፍ የለም፣ ተሰርቋል። ምንም አልመሰለኝ። በቃ እየሳኩ ነው የሄድኩት። መኪና ተወስዶ ማዘን ነበረብኝ፣ ማልቀስ ነበረብኝ፣ ሊፈልግ እንኳን መሄድ መደወል ነበረብኝ። ግን እንዴት ሆንኩኝ? ጥዬ ቤት ሄድኩኝ። ገና እንደገና ለማጨስ ማለት ነው። ለምን? አይምሮዬ ደንዝዟል። ከዛ በቃ ሳውዝ አፍሪካ የሚያስፈራ ሀገር ነው። በጣም ሁሉ ሰው ያቀኛል። የሆነ እንደዚህ አይደለም መካለ ትላንት ብለሃል። ጫት ስትቀም ጫት ትበላለህ፣ ጫት መልሶ አንተን ይበላሃል ብለሃል። ይሄ ሰውነት አይደለም የነበረኝ። በጣም boss ነኝ። በሚሆነው ነገር ሁሉ የሚታወቅ ሰው ነኝ። ከጆሃንስበርግ እስከ ኬፕታውን በጣም የሚያውቁኝ ብዙ ወጣቶች አሉ፣ ብዙ አባወራዎች፣ የ church መሪዎች፣ በዛም በጣም የሚጸልዩ ሰዎች ገብተዋል። አልሰማም። በቃ እኔ ደነደነ ውስጤ። ስራ የሚባል ጠፋ። ለኃላፊነት ነው የሄድኩት። ስራ የሚባል ነገር ጠፋ። አባቴ ለፍቶ ነው ያሳደገኝ። አላማ አለኝ ታውቃለህ። ለአላማ ነው ይሄን ነው በእግሬ ሄጄ ለፍቼ ባዶ ሆነ። ከዛ ምንም አይሰማኝም፣ sense የለኝ፣ ስሜት የለኝም ታውቃለህ። ከዛ በቃ የሆነ መጨፈር ነው። ሌላ መኪና ተገዛ። ከዛ እዛ ውስጥ በቃ የሆነ በቃ enemy ነው። ሳውዝ አፍሪካ ላይ ያለው መንፈስ በጣም ከባድ ነው። ብዙ የጥንቁልና መንፈስ አለ። በቃ ብዙ ልጆች በቃ የወደቁበት ሀገር ማለት ሳውዝ አፍሪካ ነው። Choir ለሚዘምሩ፣ church መጽሐፍ ቅዱስ ይዘው ወጣት መሪ የነበሩ ሁሉ በቃ የሚወድቁበት ሀገር ማለት በጣም ሳውዝ አፍሪካ ነው። ለምን? ሁሉ ላይ ችግር አለበት፣ ሰይጣን አለበት። ከዛ ቤተሰብ ተቸገረ፣ እንዴት ሊሆን? እኔ ከምሽቱ 8 ሰዓት ሳውዝ አፍሪካ ላይ ከጥቁሮች ጋር ቁጭ ብዬ ውጭ ነው የምኖረው። አበሻ አንድ አበሻ አይቀመጥም ውጭ ማለት ነው። ከዛ ቤተሰብ ተሰቃየ፣ እናት አባት ተሰቃዩ። ምንም ስሜት አይሰማኝም ታውቃለህ። በቃ የሆነ በቃ ራስን አላቅም። እንዴት ወደ ከኢትዮጵያ ወደ ሳውዝ ከሳውዝ አፍሪካ ወደ ኢትዮጵያ እንዴት እንደመጣው ራሱ አላቅም። ከመጣው በኋላ የሚገርም ነው። እኔ ብዙ ነገር አላወራም ስለ ሳውዝ ማለት በኋላ ነው ማወራለህ። ይቅርታ ስለ ጠይቅ። ወደ ኢትዮጵያ ሲመጣ ብዙ የሆነ challenge አለ። እዚህ በጣም በአገልግሎት የሚያውቁኝ፣ በብዙ ነገር የሚያውቁኝ ሁሉ ሰው አዘነ በእኔ ህይወት። እግዚአብሔር ሊያጽናና ሲፈልግ ቆንጆ ሚስት ይሰጥሃል። በጣም ጥሩ፣ በጣም መወዳት ቆንጆ ልጅ ሰጠኝ፣ በማላቅበት ማለት ነው። በጣም ትሰቃያለች። አንድ ቀን በእኔ ህይወት እረፍት አግኝታ አታውቅም። እኔ ትዳር ሆንኩኝ። ትዳር በሆንኩበት በአንድ ወር ከቤት ወጣሁ ሊጠጣ። ሻሸመኔ መጣሁ። በቃ ሻሸመኔ መጥቼ ሽጉጥ አከራየው። አልፈራም። ምሽት ላይ ነው የሚሄደው። ሰው የሆነ በቃ እንትን አለኝ። አንድ መጠጣት ከጀመርኩ ብር አለኝ። በቃ ሰው ጋብዛለሁ። ጠጡ ነው የምላቸው። በቃ መጠጥ ቤት ቤቱ ሳይዘጋ እኔ ካለው ቢያንስ በእኔ ስልክ ዘፈኑ ካልተመቸኝ YouTube ነው የሚጫወተው በብሉቱዝ፣ በቃ ዘመናዊ የሆነ ዘፈን ማለት ነው። አሮጌውን አልሰማም፣ አዳዲሶቹን ነው የሚሰማው። ይፈራሉ እኔን by the way ግርማ ሞገስ አለኝ። በጣም ብዙ ሰው ይፈራል። ግን በጣም ሆደ ሰፊ ነኝ፣ ገር ነኝ። ራስን አላቅም፣ የት እንዳለው አላቅም። በቃ የሚሰራቸው ነገሮች የሆነ መልካም የሚሰራ ይመስለኛል። ታውቃለህ፣ የሆነ ጭንቀት ውስጥ ገባው። አስተምረኛል፣ እሱን እነግርሃለሁ። ለምሳሌ ከኔ ጋር የነበሩ ልጆች መጥተው ቤት ገዝተው በሞቶር በመኪና ሲሄዱ ሳይ ያመኛል፣ ይጨንቀኛል። ከሳውዝ አፍሪካ ተዝናና ብሎ ብር ይልካሉ። አሁን ባለቤቴ ተሰቃይታ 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 እግዚአብሔር ረድቷት ዱባይ ውጭ ሀገር ነው ያለችው። አሁንም አልጣለችኝም። ዝም ብላ ነው በቃ የምትሰቃየው። ብር ትልካለች። የላከችዋን ብር በንፋስ ነው የሚጨርሰው። 50,000 ብር ይዤ ከሆነ በሳምንት አለቀ። እናቴ ጸላይ ናት። በጣም ትጸልያለች። ቤተ ክርስቲያን ጸልዋል። ስለ ንስሐ አስተምርሃኛል። እኔ ውሸት ንስሐ ነበረኝ ከዚህ በፊት። የቤተ ክርስቲያን መሪዎች፣ አባቶች፣ ወጣቶች ብዙ ጊዜ ንስሐ አስገቡኝ።
የውሸት ገባለሁ ለሳምንት ለ15 አውቄ ቤት ተኛለሁ፣ አልወጣም። ለምን? ንስሐ ገብቷል እንድባል ማለት ነው። ቁም ነገር ነው። ንስሐ ገብቷል እንድባል ማለት ነው። ከዛ ንስሐ ገብቷል ተብዬ በቃ የሆነ የራሳቸውን እንትን ስሉ ቀስ ብዬ እወጣለሁ። በለው ገባው በቃ እዛ። ከእንደገና ደግሞ አሁንም ይመጣሉ። ለምን? ውስጤ ላይ ያለውን ጸጋ ስለሚያውቁ ዋጋ ይከፍላሉ በእኔ ህይወት። እናቴ ዋጋ ትከፍላለች፣ አባቴ ዋጋ ይከፍላል። ብዙ ሰዎች፣ በዙሪያ ያሉ ሰዎች በጣም ዋጋ ይከፍላሉ በእኔ ህይወት። ለምን? እግዚአብሔር በእኔ ውስጥ የጣለ በትር አለ። ግን እኔ አላቅም። ለእኔ የሚታየኝ መጨፈር ነው፣ መደነስ ነው፣ ሰው መጋበዝ ነው፣ ያለኝም ብር ለሰው መስጣት ነው። አንተም ጠጣ፣ አንቺም ጠጪ፣ በቃ ሁሉም ጠጣ ነው። እንካ እንካ ነው። በቃ ምንም sense በቃ ስሜት አይሰጠኝም። ለምሳሌ ይህን አርግ ተብዬ 60 ሺህ 100 ሺህ ብር ተሰጥቶ ከሆነ ለመጠጥ ነው ይዤ የሚወጣው። በቅርቡ የሆነ ታሪክ አለ። እዚህ ሊመጣ ራሱ ምንም የማውቀው ነገር የለም። እዚህ ሊመጣ ራሱ ማለት ነው። 15 ቀን ከቤት ወጥቼ ሲጠጣ ነበር ውጪ። ለካ ቤተሰብ አስመዝግቧል እዚህ እንዲመጣ ማለት ነው።
አላወቅም አንተ?
እኔ አላወቅኩም።
የትኛውን ትምህርት ወደድከው ከተማር ነው?
እኔ በጣም ሁሉ ትምህርት ተመቸኝ። አንዱ የተመቸኝ የንስሐ ነው። እውነተኛ ንስሐ ማለት ነው። የተነካሁትም ሰኞ ቀን ከእስራት የተፈታሁትም በዚህ ነው። እኔ ራሴ normal ይመስለኛል። ገብቶሃል? ራሴ normal ይመስለኛል። እዛ ነበር ቁጭ ያልኩት። የሆነ ቁጭ ብዬ ለሌሎች እጸልያለሁ፣ ግን እኔ ላይ እንቀንበራለ።
እዛ ጋር ሆነ ለሌሎች ውጣ ትላለህ።
እኔም ውጣ እያልኩ ነው።
ከዛ ራስ ወጣ።
ከዛ እኔ normal ነኝ ታውቃለህ። የሚጸልይ ይመስለኛል። ሰይጣንም ይጸልያል እኮ፣ ውሸታም ሰይጣን።
ከዛ
ከዛ ዘምራለሁ የሆነ
ከዛ በንስሐ ትምህርት ነው የተነካው።
በንስሐ ትምህርት ላይ በቃ ተነካው። ገብቶሃል? የአእምሮ ችግርም አለብኝ። እኔ ተነክቻለሁ በሁሉ ነገር ላይ ዮኒ፣ በእውነት የአእምሮ ትምህርት የአእምሮ ማደስ ማለት ነው። አእምሮ ያልታደሰም የኔ። ንስሐ ማለት ንስሐ ገባው። ሁለተኛ ደግሞ የአእምሮ ችግር ነበረኝ፣ አእምሮዬን አስተካከልኩ። ሶስተኛ ደግሞ የመንፈሳዊ ውጊያ ነበረኝ፣ በጣም ከባድ ውጊያ ነበረኝ። ሰይጣን ሁኔታዎችን ያሳየኝ ነበር። ከጓደኛ ጋር ሆኖ አንተ እዛ ደርሰህ መጥተህ ምንም ምንም ሳይኖር ባዶ አይደለ ያለው ይለኛል። ከሰው ጋር ሆኖ ቤተሰቦችን ደግሞ እዛ ሄጄ መጥቼ በቃ ለእኔ ምንም በቃ የሆነ ከነሱ ጋርም ጦርነት ነው። ሰይጣን ነው የሚያሳየኝ። ይሄ ደግሞ ከምን አየው? ከመንፈሳዊ ውጊያ።
እሱን ተረዳ። ዛሬ ጠዋት ሌዊ ማስታወሻ ስን
የሌዊ ማስታወሻ ደግሞ መጠቃለያ ጀነራል አረኩኝ፣ control አረኩኝ። ሁሉን ትተን ና አልከኝ። በቃ ሌዊ ኢየሱስ ትታው ና ና አንተ አለ። በቃ የተጣለውን አየ፣ ሰው የናቀውን አየ፣ ተስፋ የተቆረጠውን አየ። በቃ በሰው ዘንድ የተጣለውን፣ በሰው ዘንድ የወደቀውን አየ። በቃ ይሄ የኔ ህይወት ነው የሆነ፣ በእውነት የኔ ህይወት ነው። ሰው ተስፋ ቆርጧል። በቃ ከኔ የሚጠበቅ ነገር የለም። ግን ኢየሱስ ዛሬም እኔን ወደደኝ።
እሺ።
እኔ በጣም መጠየቅ የሚፈልገው አንደኛ ኬፕታውን ላይ ያሉ አጥቢያት ቤተክርስቲያናትን ነው። በጣም በጸጋ የሚያውቁኝ አሉ፣ በብዙ ሲያገለግል መሪዎችን በጣም ይቅርታ የሚጠይቃቸው በአጥቢያ ያላችሁ አቤነዘር church፣ ጻድቃን ጉባኤ፣ ከዛም ሮቦት church እና የኢትዮጵያ ቃለ ሕይወት ቤተክርስቲያን አገልጋዮች፣ መሪዎች፣ ወጣቶች፣ ጓደኞች በጣም በምክር የተቸገራችሁ ማለት ነው ይቅርታ ጠይቃችኋለሁ። ይሄው ዛሬ ተመልሻለሁ። እግዚአብሔር ጎብኝቶኛል። እግዚአብሔር አይቶኛል። በመቀጠል ደግሞ በጣም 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 አንደኛ እግዚአብሔርን ይቅርታ ጠይቀዋለሁ ይህንን እድል ስለሰጠኝ፣ ይህን ጊዜ ስላመጣልኝ። በራሴ ተስፋ ቆርጫለሁ ዮኒ፣ በራሴ ተስፋ ቆርጫለሁ። እንኳን እዚህ እንደሚመጣ አላቅም። በጣም በጣም ይቅርታ እጠይቃቸዋለሁ። በጣም በእኔ ህይወት የተሰቃዩ ማለት ነው። በጣም አንደኛ እናቴ ናት። ሁሌ ሁሌ ታለቅሳለች። የእናት ጸሎት ጓዳ ነው የምታገለግለው። ቦኖሻ እናት ቃለ ሕይወት church ማለት ነው። በቃ ተሸማቃ ነው የምትኖረው። አገልጋይ ናት። የአገልጋይ ልጅ ሰካራም ነው ሲባል፣ የአገልጋይ ልጅ ቃሚ ነው፣ የሆነ ተራ ሰው ነው ሲባል ምንኛ ይሰማል ስሜቱ። እሷ ግን አገልጋይ ናት። ቤተሰቦቼ generally ሁሉም ሰው አገልጋይ ነው።
እኔም ውስጥ ጸጋ ነበረኝ፣ ጥየው ነበረ። ግን ታፍራለች። በቃ ግን በዛም ላይ ተስፋ አትቆርጥም። ሁሌ ትጸልያለች። ዮኒ ጋር ሂድ ነው የምትለኝ ሁሌ። ዮኒ ጋር ሂድ፣ በቃ ያንተ ችግር ይፈታል። አሁን እዚህ ራሱ ስትልክ አምና ሂድ ነው ያለችኝ። ልብን ክፈት። አልሄድም ብያለሁ። ሰክሬ ነው ቤት የገባሁት። ይሁድ እዚህ ሊመጣ ማለት ነው። አባትን ይቅርታ ጠይቃለሁ። ባለቤትን በጣም ደግሞ በእኔ ህይወት ትዳር ፍቺ እየተባለች አልፈታም ብላ በእግዚአብሔር ጸንታ እግዚአብሔር አንድ ቀን ይለውጠዋል፣ እግዚአብሔር አንድ ቀን ይቀይራል ብላ በእግዚአብሔር ፊት እያለቀሰች እያነባች እስካሁን ያለችዋን ባለቤትን በጣም የሚወዳት እሷን ይቅርታ ጠይቃታለሁ።
አጨብጭቡለት። አመሰግናለሁ። እሺ።
ብዙ አራቅቶኛል። ኦ ቸሩ አባቴ።
በነገራችን ላይ እኔም ለኬፕ ታውን እዛ ላሉ አገልጋዮች ይቅርታ አድርጌላቸዋለሁ። ያውቃሉ ለምን ይቅርታ እንዳረኩላቸው። ኬፕ ታውን እግዚአብሔር መልእክት ሰጥቶኝ፣ ትምህርት ሰጥቶኝ ለማስተማር፣ ወጣቶችን ለማስተማር ፕሮግራም አድርጌ በጣም የሚገርመው ቅድም እንደነገርኳችሁ ነው። ሆን ብለው አደናቀፉት። ሆን ብለው ማለት ነው። እኛ አገልግሎት ቸግሮን፣ መድረክ ቸግሮን፣ የምናገለግለው ህዝብ ቸግሮን፣ እውነት ለመናገር ደግሞ አስፈላጊም ከሆነ ገንዘብ ቸግሮን አንወጣም ከኢትዮጵያ። ኢትዮጵያ ውስጥ የሚወደን፣ የሚደግፈን፣ ገንዘብ የሚሰጠን፣ አብሮን የሚጸልይ፣ የሚያገለግለን፣ የሚያግዘን በጣም ብዙ ህዝብ አለ። ብዙ ህዝብ አለ እና በአንድና በሁለት በሶስት ሰዎች ፍላጎት ማጣት ብዙ ትውልድ እንዲጠፋ ምክንያት ይሆናል። እና እግዚአብሔር ግን መንገድ አለው። አሜን ነው። አሁን ደግሞ በኢትዮጵያ አቆጣጠር 2018 ሳውዝ አፍሪካ ነው የሚሄደው። ጌታ ብዙዎችን እንደሚፈታ ነግሮኛል። እግዚአብሔር ድል ይሰጠናል። ይቅርታ አድርጌላችኋለሁ። አጨብጭቡላቸው።
ተረዳ